ሰላማችሁ እንደ ወንዝ ይሁን። በጣም መወዳችሁ፣ ማከብራችሁ፣ ማፈቅራችሁ ውድ በክርስቶስ ወጣት ቤተሰቦች እንዴት ናችሁ?
እንደ ወንዝ ነው ሰላሜ ይፍለቀለቃል ከውስጤ።
ዛሬም በአሪፍ ቪዲዮ ተመልሼ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ ቻናሉ subscribe በማድረግ ቪዲዮን ደግሞ like፣ share እያደረጋችሁ እስከ መጨረሻው አብራችሁኝ እንድትቆዩ ጋብዛችኋለሁ። ወደ ቪዲዮ። ፓስተር ቸሬ እጃችን ላይ ስላለው ነገር ያወራው ነገር አለ። እስቲ ምንድን ነው እንስማው።
ተው ንቁ፣ ተው ንቁ። እዚህም እዛም ያላችሁ እግዚአብሔር የሰጣችሁን እጃችሁ ላይ ያለውን ወርቅ እንደ መዳብ የምትቆጥሩ፣ ቀብረህ ማቅ ለብሰህ ጥቁር ለብሰህ አላወልቅም፣ ምንም አይጠቅምም፣ ምንም አይጠቅምም። አሁን ነው ሂድና እንደሱ አድርግ። ትሞታለች እጅ ላይ ያለችው ሚስት፣ ይሞታል እጅሽ ላይ ያለው ባል። አሁን ነው የኔ ደግ ደጉ ደጉ ደጉ። አሁን ሂጂና ደጉን በስነ ስርዓት አዋሪ። ቆይ እኔ የምለው እኔ ቆይ እንዴት አድርጌ ልንገራችሁ? ሂዱና አሁን ቤት ያሉትን የሚያወሩትን ሰዎች ሂዱና አዋሩ። የኔ ቆንጆ ወድሻለሁ፣ ኑሪልኝ፣ ክፉ አይንካሽ፣ እኔ ከጎንሻለሁ፣ ደግፍሻለሁ፣ አግዝሻለሁ፣ አይዞሽ፣ በቃ አይዞሽ፣ በርቺ፣ ጤነኛ ሁኝልኝ፣ አይድከምሽ፣ እንቺ እስቲ ውሃ ጠጪ ምናምን በል። ከሞተ በኋላ የሆነች አንድ ቅጠል አበባ፣ እኛ እኮ በጣም ኮሜዲ ነን። ነጭ አበባ የሆነች አበባ ይዘህ ወዴት ነህ ስለው እና እኔ ጋር ልሄድ ነው። ከዛ ደህና ነሽ ወይ? እተ ሰውዬ አትሰማህም እኮ አትሰማህም። ምንም የለም። እዛ ጋር ጂኒ ነው አምጥቶ የሚጫወትብህ። እንደገና ድሮ አልጋ ላይ ቀለደብህ፣ አሁን ደግሞ አምጥቶ እዚህ ጂኒ ነው የሚጫወትብህ። አበባ ሲዞ ተው ይቅርብ፣ እንደውም አትሂድ። እዚህ ነው መስራት ያለብህ። ቀብረህ ዞር አትበል። እንደውም አትሂድ ወደዛ አካባቢ። እኔ መክርህን ስማ። የለም ብዙ ሰው እዛ አካባቢ ሄዶ አጋንንት ገብቶ ተቆልሞ የመጣ ሰው አለ። የቀትር ጋኔን አጩሎት፣ የቀትር ጋኔን አጩሎሽ አፍንጫሽን እንደዚህ አዝሮት ከምትመለሺ በስርዓት በስርዓት ቤት ያለውን ያዢ። እንዲህ በቃ ሲወድ ሰው ሲወድ አይታል በየሐውልቱ ላይ ተንበርክኮ ደግሞ ይፖስታል። ምንም አያፍርም። እንዲህ እጃችሁ ላይ ያለውን ያዙ። ቀብረህ እዛ ማማ እንደሱ እያለ ነው መስራት ያለብን። ከሞተስ በኋላ እኛ ወደዛ እንሄዳለን እንጂ እሱ አይመጣም።
ውድ ቤተሰቦች፣ ቤኪና እንዱ በአንድ መድረክ ላይ በጣም በሚገርምና ደስ በሚል መልኩ አስመልከዋል። እስቲ ቪዲዮውን ላሳያችሁ።
ስወድቅ ላነሳኝ ስለ ደጉ ጌታ
የምለው አለኝ።
ተመስገን ተመስገን
ይበል አንደበቴ
በየዋሁ ጌታ።
አምልኮ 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 ይለኛል። ዛሬ ደግሞ ቅባት በጥፍ አግኝቶኛል። በልዘምር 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 ይለኛል። የሚወደኝ ጌታ ምሕረት አድርጎልኛል።
አንድ church አለ፣ ስሙን አልጠራም። እዛ church አንድ ወንጌላዊ ሞተ። ወንጌላዊ ሰውዬ ሲሞት የሞተው ወንጌላዊ ሌላ ወንጌላዊ ቀብሩ ላይ ስበክ ተባለ። ጥራኝ ጥራኝ፣ ስሙን አልጠራውም እና የወንጌላዊውን ጥራኝ ወደ አንተ እንመጣ። እዚህ ክፉ ዓለም ከምንኖር ጥራኝ፣ ተገላገልክ። የእግዚአብሔር ወዶሃል። እኔ መምጣት እፈልጋለሁ። ሁላችን ወደ አንተ እንመጣለን። ጥራኝ፣ እኔን ጥራኝ ሲል በሳምንቱ ድፍት አለ። ከዛ ሁለተኛው ወንጌላዊ ቀብሩ ላይ ሲል ሄዳችሁ፣ እውነተኛ እኮ ነው፣ በእግዚአብሔር ፊት ነው የምነግርህ። ይሄ እኮ እውነተኛ ታሪክ ነው እኮ። ሄዳችሁ እኔ መምጣት እፈልጋለሁ አለ። ከዛ እሱ ሰበከ። በ2 ሳምንት ውስጥ እሱም ድፍት አለ፣ መኪና ምናምን ሆኖ። ከዛ እሱ ሲሞት አሁን ፓስተሩ ነው መስበክ ያለበት። አለቁ። ስለዚህ ፓስተሩ ቆመና ያው ሁለቱ አገልግለዋቸዋል፣ እኔ ግን መሄድ አልፈልግም አለ። እውነተኛ እኮ ነገር ነው ማወራ። አየህ፣ እየሰበኩ ስዕሉን አዩት። እዚህ ምድር ላይ መኖር አንፈልግም፣ መሄድ ነው የምንፈልገው። እዛ ሄደን ረፍት ነው። እዛ ሄደ ምንድን ነው? ስዕሉን አወጡት። እምነት ኖራቸው መሞት ነው የምንፈልገው አሉ። ምን አለ መጽሐፍ ቅዱስ? ሞትና ሕይወት በምላስ እጅ ላይ ነው። እና ዳኒ ምን አስበሃል? እነኚህ ሰዎች ጌታ ወስዷቸው ነው ለራሱ ሰብስቧቸው ምን ሊሰሩለት እዛ ዳቦ ይጋግራሉ? አየህ፣ ምላስህ ከእግዚአብሔር መንገድ እንደሚያስወጣ።
ይሄንን አፈር አፈር የሚል ትምህርት ሰምታችሁታል። በጣም በጣም የሚያሳዝን ትምህርት ነው የሰማሁትኝ። ስለ እነዚህ ሶስት ፓስተሮች ምሳሌ ተሰጥቷል። ሁለቱ ቀድሞ የሞቱት እግዚአብሔር ስለወሰዳቸው ሳይሆን በአፋቸው ስለመሞታቸው ስለተናገሩ ነው ብሎ ነው ምሳሌ መሰለው። እሺ፣ መጽሐፍ ቅዱስ እንመልከት። በመጽሐፍ ቅዱስ ቀዳማዊ ነገሥት ላይ 19 ቁጥር 4 ላይ ኤልያስ ስለሚባል ሰው ይናገራል። ኤልዛቤል ስላደረሰችበት ዛቻ ፈርቶ ነፍሴን ውሰዳት ከአባቶች አልበልጥም ያለውን ኤልያስ እግዚአብሔር በአንደበቱ ምክንያት ወሰደው ወይ ስትሉ አልወሰደውም። ይልቁንም በእሳት ሰረገላ ከአባቶቹ በሚበልጥ ክብር እንደወሰደው መጽሐፍ ቅዱስ ይናገራል። ይሄ አንደኛው ነው። ሁለተኛው ኢየሱስ የተናገረው ምሳሌ ነው። ይህ ምሳሌ አንድ ባለጸጋ ሀብታም ሰው ነበረ። ጎተራውን ከሞላ በኋላ ነፍሴ ብዪ ጠጪ እንደፈለግሽ ኑሪ ብሎ በተናገረ ጊዜ ምሳሌው ላይ ኢየሱስ እንደዚህ አለ፣ አንተ ሀኬተኛ ሰው ዛሬ ነፍስህን ከአንተ ይወስዷታል አለ። ይሄ ሰውዬ ስለ መኖር ተናግሯል። ኤልያስ ስለ መሞት ተናግሯል። ኤልያስም አልሞተም፣ ይህም ሰውዬ አልኖረም። ታዲያ ለምን እነሱ ላይ ይሄኛው አንተ ያልከው ስብከት አልሰራም ስትል፣ no፣ ሰው ላይ የሚሆነው እግዚአብሔር ያቀደው እቅድ ነው። እግዚአብሔርን የሚያሳንስ ሰዎች በአንደበታቸው ይፈጥራሉ፣ ይሰራሉ የሚል አጋንንታዊ ትምህርት አየሩ ላይ የመጣ ነው። ይሄ ትክክለኛ ትምህርት አይደለም። እግዚአብሔር ይገላል፣ እግዚአብሔር ያኖራል። ይህ ማለት ሰው ነፃ ፈቃድ የለውም ማለት ግን አይደለም። ሌላው ደግሞ ሰማይ ሄደህ ምን ታረጋለህ? ዳቦ አትጋግርለት ሰማይ ብሎ ሰማይን ዜሮ አድርጎት ምድር ላይ መኖርን የከበረ አድርጎ ያወራል። ይህ ሰውዬ ምን አይነት ወንጌል ነው የምታስተምረው brother? ለእኔ ብሄድ ይሻለኛል፣ ናፍቆቴን ሞት ጥቅም
አቤት አቤት አቤት! እንዴት በጨው ቀምሞ እንዳወራ! አንተ ራስህ ምን አይነት ነገር ነው እያወራ ያለው brother? እስቲ መጀመሪያ ከማውራት በፊት ትምህርቱን በደንብ ስማና ትምህርቱን ተረዳው። የትምህርቱ ሀሳብ ይግባ። መጽሐፍ ቅዱስንም በስርዓት አንብቦ፣ ግማሽ ግማሹን ቆርጠህ አታንብቦ። በቃ በአንተ ቤት ትምህርቱን በቃ አንተ በጨው ቀምመህ ማምጣት ነው። ሙሉ ትምህርቱን ስማው፣ በደንብ ይገባል። መጽሐፍ ቅዱስ ደግሞ ቆራርጠህ ቆራርጠህ አታንብቦ፣ ሙሉውን አንብቦ። እግዚአብሔር ነፍሱን ከሱ ወሰደ አይልም። ነፍስን ሊወስዱ የሚሿት አሁን ነፍስን ካንተ ይወስዷታል ይላል። እግዚአብሔር አይደለም የወሰደው፣ ነፍሰ ገዳዩ ነው የወሰደው። ስለዚህ መጽሐፍ ቅዱስን ጠንቅቀህ አንብብ፣ ያነ ትምህርቱ ይገባል። ከአንድ ምንጭ ሁለት ነገር አይወጣም፣ ወተትና ውሃ አይወጣም። እግዚአብሔር ይገላልም ያድናልም ማለት አንችልም። እግዚአብሔር ብርሃን ነው፣ እግዚአብሔር ያድናል። በራሳችን በምንሰራ ስህተቶች የሚመጡብንን ነገር እግዚአብሔር ላይ ማላከክ የለብንም። መጽሐፍ ቅዱስ ማንም ቢፈተን በእግዚአብሔር ተፈትኛለሁ አይበል፣ ምክንያቱም እግዚአብሔር ማንንም በክፉ አይፈትንምና። ስለዚህ ወንድሜ በሚደርስብህ ነገር በእግዚአብሔር ላይ አታላክክ። ይህ ትክክለኛው ትምህርቱን ነው። በደንብ ትምህርቱን አጣርተህ ስማ።
ፈልግሃለው ፈልግሃለው
በሙሉ ልቤ
አንተን እሻሃለው፣ ፈልግሃለው ፈልግሃለው በሙሉ ኃይሌ አንተን እሻሃለው።
አቤቱ ዝም አትበለን፣ ፊትህን ሰውርብህ።
ይህንን ልጅ ወደዋለሁ by the way።
አባቴ ነህና፣ አባቴ ነህና፣ ያላንተ አልችልምና፣ ያላንተ አልችልምና፣ አንተ ማለት ለኔ ዘመን ሲከፋ ሕይወት ሲከብደኝ ስሜቴን አውቀህ ዝም አትልም፣ እያንዳንዱ ህመም ይሰማል። አንተ ማለት ለኔ ዘመን ሲከፋ ሕይወት ሲከብደኝ ስሜቴን አውቀህ ዝም አትልም፣ እያንዳንዱ ህመም ይሰማል።
Wow, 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 wow! በጣም የሚገርም አንደኞች ናችሁ፣ በርቱ። በቀጣይ ደግሞ ተመልካቾቼ ያው ሼኪ አሁን ወንጌል መስበክ ጀምሯል። ያለ ኢሳ መዳን አይቻልም እያለ ነው። እንከታተል።
መጽሐፍ ቅዱስ ሲናገር ዮሐንስ ወንጌል 14 ቁጥር 6 እንዲህ ይላል፣ አነ ጠሪቅ ወልሐያቱ ወልሐቂቀቱ ይላል አረብኛ መጽሐፍ ቅዱስ። አማርኛ ላምጣውና መንገዱም ሕይወቱም እውነቱም እኔ ነኝ ካላ ወደ አላህ የሚያደርሰው ማንም የለም ያለ ኢሳ በስተቀር።
ከዛ እርሶ
በቃ ኢሳን አምኛለሁ፣ ተከትያለሁ።
እሺ ልጠይቅዎት።
አሜን። እሺ።
የመፍጠርን ወይም የሀሊቅነትን ስልጣን አላህ ብቻ ነው የሚችለው።
አዎ።
ግን ለነቢያቶችም ይሄን ስልጣን አልሰጠም።
አልሰጠም። ለኢሳ ተሰጥቷል።
ለኢሳ እንዴት ተሰጠው?
ተሰጠው። ምን በለምሰላ ወኡብሪኡል አክመሃ ወልአብረሰ ወኡሕይል መውታ ይላል። ለምጻሞችን ፈዋሽ፣ ደንቆሮችን መፈወስ፣ አይነ ስውርን መፈወስ፣ የሞተን ማስነሳት ኃይሉ ተሰጥቷል።
በጣም ድንቅ ነው። ያው ሁላችሁም ይህንን መንገድ ተከተሉ ነው የምንለው። ይሄ እውነተኛ የማይሻር የማይካድ እውነት ነው። ሁላችሁም ይህንን መንገድ ተከተሉ። በቀጣይ ደግሞ አጋንንት በመገረፍ መውጣት ተጀምረዋል። ይህንን ያውቃሉ? አጋንንቶች እየተገረፉ እንደሚወጡ እስቲ እንከታተል። እንዴ! ኧረ ኧረ! ህዝቤ ደግሞ የሚያጨበጭበው ነው የሚያሳዝነው። ምን አስታወሰኝ፣ ድሮ ያው ልጅ ሆናችሁ አስተማሪዎች ጥፋት ስታጠፉ ምናምን የሚጋረፉት አይነት ግርፊያ ነው እና ደግሞ በኃይል ነው የሚመታቸው። የሚገርም አጋንንት እኮ ስጋ ላይ አይደለም ያለው። አጋንንት ነፍስን ነው የሚይዘው። ነፍስን ደግሞ የምታስለቅቀው በኢየሱስ ስም ነው፣ በማዘዝ ነው፣ በስልጣን ነው። መጽሐፍ ቅዱስ አጋንንቶችን በኃይልና በስልጣን ያዝ ነበር፣ ያስወጣ ነበር ይላል። ስለዚህ በግርፊያ አይደለም አጋንንት የሚወጣው፣ በስሙ ስልጣን በስሙ ኃይል ነው አጋንንት የሚወጣው።
በጣም አመሰግናለሁ ስለ አድናቆት። ግን ውበት ማለት ይሄ አይደለም። ውበት ማለት ኢየሱስ ክርስቶስ ነው። አየህ፣ የኔ color፣ የኔ ጸጉር ዛሬ ታይቶ ነገ የሚጠፋ ነገር ነው። ውበት ደግሞ መጽሐፍ ቅዱስ ደም ግባት ሁሉ ኃላፊና ጠፊ ነው ይላል። የኔ ኩራትና የኔ ውበት ግን በውስጥ ያለው ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስን ታውቀዋለህ የኔ ወንድም?
ወይ ጉድ! አዲስ አበባ ቤት በኩል ዞሮ መጣ። እዛ ቤት ውስጥም ይኸውልሽ አንዲት መልቲ እህት አለች። እንዴት አይነት እህት መሰለችሽ! እኔ ያው ከእሷ ጋር ተጣልቼ ነው የመጣሁት። በእርግጥ አልቀየማትም። እሷም ሁል ጊዜ እንዴት ትጨቀጭቀኛለች።
ይኸውልህ የኔ ወንድም፣ መጨቅጨቅ እኮ አይደለም። አየህ፣ አስተውለህ ከሆነ አዲስ አበባ ድረስ እህትህ ጨቀጨቀችኝ ብለህ የምትለው ስለ ኢየሱስ ክርስቶስ ነው አይደለ? ነግረህ ነው። ይኸው ዛሬ ደግሞ እዚህ ነቀምት ድረስ መጥተህ እኔ የማገኘው ይሄ የእግዚአብሔር ፈቃድ ነው። ኢየሱስ ክርስቶስ ደግሞ በየትም ቦታ ብትሆን ይፈልግሃል፣ ይወድሃል። ይህንን ነው ማሰብ ያለብህ የኔ ወንድም።
Okay፣ መልካም ነው። ግን ለምን ሻይ ቡና
ይቅርታ፣ ለምን church አንሄድም?
ሻይ ቡና የለም brother፣ ወደ church ነው።
አይዳና በጣም የምወደው ወንድሜ ደግሞ አብሮ ሩቅ አልሄድም ለማየት ያንተን ጥበቃ እያሉ ነው። እስቲ እንያቸው።
አልሄድም ለማየት ያንተን ጥበቃ፣ ሩቅ አልሄድም ለማየት ያንተን፣ ሩቅ አልሄድም ለማየት፣ ሩቅ አልሄድም ለማየት፣ ከቦኝ የለም ወይ በየማለዳው፣ ከቦኝ የለም ወይ በየምሽቱ፣ ከቦኝ የለም ወይ ዕለት ዕለት፣ ከቦኝ የለም ወይ አንተ። Thank you, thank you.
ክብር ይምጣ፣ ጸጋ ይምጣ፣ ክብር ይምጣ፣ ጸጋ መጣ፣ ጸጋ መጣ። ለዚህ ገበር እሺ፣ ጸጋ መጣ፣
አሜን።
ክብር መጣ፣
አሜን።
ክብር መጣ፣ ሞገስ መጣ፣
አሜን። አሜን።
ሞገስ ይጠጣል።
አሜን።
ኢየሱስ ጌታ ነው።
አሜን።
ክብር ይምጣ፣ ጸጋ ይምጣ፣ ክብር ይምጣ፣ ጸጋ ይምጣ፣ ጸጋ ይምጣ፣ ክብር ይምጣ።
አሜን። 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 አሜን።
ኢየሱስ ጌታ ነው።
አሜን።
ጸጋ ይምጣ፣
አሜን።
ክብር ይምጣ፣ ጸጋ ይምጣ፣ ክብር ይምጣ።
አሜን። አሜን። አሜን።
ጸጋ ይምጣ። አሜን። በመጨረሻ አሁን ሁላችሁም ለመሳቅ ተዘጋጁ። መጽሐፍ ቅዱስ ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ ይላል። ስለዚህ አሁን በደስታ መንፈስ እንስቃለን ማለት ነው።
የሳቅ አይነቶችን እስኪ ዘርዝራቸው።
ብዙ አለ።
እሺ፣ አንድ፣ ሁለት፣ ሶስት፣ እሺ፣
አራት ገባ አይደል?
አራት ገባ።
እሺ።
እሺ።
ካበሳጨህ ምን ታደርገዋለህ?
ትስቃለህ።
ዝም ትልላለህ። ዝም ትለዋለህ።
ዝም ትለዋለህ። እሺ።
ዝምታ ወርቅ ነዋ። ዝም ትለውና በጣም ከኔ በላይ ነኝ ካለ ደግሞ ያ ሰው የምን ሆነ ማለት ነው? Tension ኑን ነቀልከው።
አጠገብ ልምጣ።
እውነተኛ ሳቅሳኩኝ፣ እውነተኛ አሳቀኝ እግዚአብሔር አሳቀኝ። አለፉ እነኛ ዘመናት።
ውድ ተመልካቾቼ የዛሬው ቪዲዮአችን ይህን ይመስላል። ቪዲዮውን እንደወደዳችሁት እምነት አለኝ። ስለዚህ ቪዲዮውን like አድርጉ። ለዚህ ቻናል ደግሞ አዲስ ከሆናችሁ ይህ In Christ Youth YouTube channel ነው። ቻናሉ subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። በቀጣይ ቪዲዮ እንገናኛለን። እስከዛ ባላችሁበት ቦታ የጌታ ጸጋና ሰላም ይብዛላችሁ። In Christ Youth ወዳችኋለሁ። Bye bye።